እማማ ኢትዮጵያን የኩሩ ሕዝቦች ሀገር አያልቅም ቢወራ ታሪክሽ ቢነገር ቢነገር ቢነገር፣ ጋራ ሸንተረሩ ተራሮችሽ ለምለም እምዬ ኢትዮጵያ ኑሪ ለዘላለም። Hi፣ ሰላም ለእናንተ ይሁን። ዳግማዊ ወልደ ማርያም እባላለሁ። በቅጽል ስሜ ዳጊ ቦይ ነው በማለት የምታውቁኝ። ከዚህ ቀደም የራይቫኒን cover ከማድረጌ በፊት ዳጊ ሬጌ በሚለው ታውቁኝ ነበረ። አሁን ራሴን ዳጊ ቦይ ብያለሁ። ዳጊ ቦይ የኢትዮጵያ ልጅ ነው። በበርካታ ስራዎች ታውቁኛላችሁ። የዛሬ 2 ወር በፊት በለቀኳት ንገሯት በተሰኘው ስራዬ ታውቁኛላችሁ። የምታውቁኝ
ነገራት ናፍቃኛለች እኔ፣ ነገራት ናፍቃኛለች እኔ፣ ነገራት ናፍቃኛለች እኔ፣ ነገራት ናፍቃኛለች።
በሐዋሳ ከተማ ላይ የዳንስና የተለያዩ ኪነ ጥበብ ማሰልጠኛዎችን ከፍቼ እገኛለሁ። በስሬም ወደ 40 የሚደርሱ ህጻናትን መዝሙር አሰለጥናለሁ። ከአንድም የተለያዩ ፊልሞች ላይ የፊልም ማጀቢያ ግጥምና ዜማ ሰርቼ በድምጽ አጅቤያለሁ። ለምሳሌ የበረከት ተሻለ ፊልም ሰማያዊ የሚለውን ፊልም፣ አሁን የኢያሱን ወይም ደግሞ የፍቅር አባቡን ፊልም ቀን 6ን፣ እንደዚያውም ከዛ ቀደም የነበሩት ሁለት ፊልሞች ርዕሳቸውን አላስታውስም፣ የነዙን ማጀቢያ ሙዚቃ በመስራት እታወቃለሁ።
ፈራሁት ጉዴን መቼስ ጠረጠርኩት፣ መንገድ ልጥረግ እንጂ ቀኔን መች ነጠቀኝ አልኩት። ያለ እናት ሙቀቴ ከኔው የወሰደች ጌጤ ሳታውቀው ተሰዋ።
ለተለያዩ በሀገር ውስጥና ከሀገር ውጭ ላሉ ድምፃውያን ደግሞ የግጥም ዜማ ስራ ሰርቻለሁ። ለምሳሌ ማህደር ተክለ ሃይማኖት የትግረኛ ዜማ ሰርቼላታለሁ። አሁን በቅርቡ ደግሞ ከዲታ ስቱዲዮ የሚወጣ የሰብለ ደርባቤ የተሰኘ አንድ የወሎ ስራ ሰጥቻለሁ። ለተለያዩ ጓደኞቼም እንደዚሁ የግጥምና የዜማ ስራዎችን አበርክቻለሁኝ። ከውጭ ሀገር ደግሞ ባንቺማ ገርሞኝ ላንቺ ቢለፉ ሰው መሆንን ትተው ስለ ፍቅርሽ ከነፉ የሚለውን ደግሞ ቹቹማ የተሰኘውን cover ሰርቼ ትልቅ አድማጭ አግኝቻለሁ። በአጠቃላይ ዳጊ ቦይ እባላለሁ። ዳጊ ቦይ በሐዋሳ በጉርጋዳ ሰፈር ተወልዶ ያደገ፣ በተለያዩ ቦታዎች ክበቦች ላይ በመሳተፍ የሚገኝ ሲሆን ከ1 እስከ 8 በሐዋሳ ቃለ ሕይወት ትምህርት ቤት የተማረ፣ ኪነ ጥበብንም እዛ ያሳደገ፣ ከ400 ከ300 በላይ ተወዛዋዦችና የቲያትር ባለሙያዎችን ያፈራ፣ የዘጠኝና የአስረኛን ትምህርትን ደግሞ በሐዋሳ ዳሬ ትምህርት ቤት የጨረሰ፣ በቲቲሲ ትምህርት ቤት ደግሞ የመምህርነትን ዲፕሎማ ያገኘ፣ እንዲሁም ደግሞ በዚህ በሐዋሳ ኢንፎሊንክ ኮሌጅ ደግሞ ቀጣይ የትምህርት መሰናዶውን የጨረሰ፣ በአሁን ሰዓት የ accounting ባለሙያ። ከ1 እስከ 8 በሐዋሳ መሀል ከተማ ቃለ ሕይወት ትምህርት ቤት ስማር ነው የነዚህ ሁሉ የተሰጥኦ ባለቤት ሊሆን የቻለው ዳጊ ቦይ። አሁን በአካባቢም ሆነ በአቅራቢያ የተለያዩ የባለሙያ እጆች አሉኝ። የአቀናባሪዎች አሉ፣ የፊልም ባለሙያ ዳይሬክተሮች አሉ። ከነዛ ጋር ሁሉ የተገናኘው ነኝ። እድገቴም እንደነገርኳችሁ ጉርጋዳ ነው ያደግኩት የተወለድኩት።
የልቤ ጭንቅ እንዲፈታ በልተው ልቤ አርገው መታ፣ የልቤ ጭንቅ እንዲፈታ በልተው ልቤ አርገው መታ፣ የእሷ ናፍቆት እንዳይገለኝ እስኪ ልቤ በልድገመኝ፣ የእሷ ናፍቆት እንዳይገለኝ እስኪ ልቤ።
ዳግማዊ ወልደ ማርያም ወደ ኪነ ጥበቡ የገባው እንደነገርኳችሁ ከአንደኛ እስከ ስምንተኛ በሐዋሳ መሀል ከተማ ቃለ ሕይወት ትምህርት ቤት ስማር ከልጆች ጋር በምቀላቀልበት ሰዓት ያው church ነው። በ church ውስጥ የሚሰጡ ብዙ አይነት ኮርሶች ይኖራሉ። የቲያትር፣ የመዝሙር ምናምን ነገር፣ በነዛ ውስጥ ነው ራሴን እያሳለፍኩ የመጣሁትና ቲያትር ውስጥ ገባው። ቸርቹ የሚያዘጋጅልን አንዳንድ ነገሮች ነበሩ። ለምሳሌ ከሌላ ትምህርት ቤቶች ጋር share በማድረግ፣ idea ቸውን share በማድረግ የስነ ጽሁፍ ስልጠና መስጠት፣ ከዛም በኋላ እዛ ውስጥ ስለ ስነ ጽሁፍ ምን ማለት ነው የሚለውን ማወቅ፣ ከዛም በኋላ መምህር ትትና የምትባል አስተማሪ ማግኘት፣ እሷም ስለ ትወና ስለ ቲያትር አንዳንድ ነገሮች ስትል መስማት፣ ከዛ ባሻገር ደግሞ እንዳልኳችሁ መዝሙሮች ምናምን ማለት፣ ከዛ ትምህርት ወጣሁኝ።
በሐዋሳ ሜርጄ ወጣቶች መካከል ተቀላቀልኩኝ። እዛ ተወዛዋዥ ሆኜ ገባው፣ ሙዚቀኞችን አገኘው። ከዛ በኋላ ከነሱ ጋርም ልምምድ አደረኩኝ። Through process እያንዳንዷ ነገር build እየተደረገች መጣች ማለት ነው። ከ1 እስከ 8 ሐዋሳ መሀል ከተማ ቃለ ሕይወት ትምህርት ቤት ብማርም ግን ትምህርት እዛ ስውል ቀጥታ ግን ቤተክርስቲያን በሐዋሳ በስላሴ ነበረ ውሎዬ እና ዳሬ። እዛ ማለት እዛ ነው እየሄድኩ ጊዜን የማሳልፈው። የቤተክርስቲያን ዜማዎችን ሁላችሁም ታውቃላችሁ። ከቤተክርስቲያን እንዴት አድርጎ መውጣት እንደሚቻል ታውቃላችሁ። ያው በ Compassion የምረዳ ወይም ደግሞ ያው ከድሃ ቤተሰብ የወጣው ስለነበረ በ Compassion እየተረዳውኝ ቅዳሜን፣ እሁድን፣ ሮብና አርብን ቤተክርስቲያን ውስጥ አሳልፍ ነበር። እዛም ደግሞ የህፃናት ቂርቆስ አለ። ሁሉም ቦታ ላይ እየተገኙ ዜማ ያለበት ቦታ ላይ ራሴን አገኛለሁ። ስነ ጽሁፍ ያለበት ቦታ ላይ ራሴን እጨምራለሁ። ያው ትንሽ እድሜ ገፋ ሲል ነው በስምንተኛና የዘጠነኛ ክፍል ተማሪ እያለሁ ደግሞ በቤተሰብ መምሪያ ታቀፍን፣ ውዝዋዜን አየሁት፣ ሙዚቃን አየሁት እያልኩ እያልኩ እያንዳንዷን እያዳበርኩ ዛሬ እዚህ ላይ ደረስኩ ማለት ነው።
በሚወደድ ስሜት እኔን መስላ ኖራ በፍቅሯ ድርማክ ስር ልቤን ተትባ አስራ መስጠት አይቆጨኝም ፍቅሬን ሳልሰስታት እንደ እሳት የፈጀኝ ውዴን በእጄ ይዤ ሳት።
አንዳለኝ ይሰኛል። Cover ናት እሷ፣ ማለት dub ሙዚቃ ነው እና የሬጌ ሙዚቃ ነው። አንዳለኝ ትሰኛለች እና እሷ ለቅቄ oh my God፣ በቃ ሰው ሲጠቋቆምሽ ያለውን ስሜት ልነግርሽ አልችልም። ዘፋኝ እኮ ነው ያቺ ይመስለኛል፣ ያቺ ሞራል መሰለችኝ ዛሬ ላይ ወደዚያ ያመጣችኝ። የሚገርም ነበረ። ሰው ከኔ ትልቅ ነገር አይጠብቅም ነበር። ያው እድሜም ትንሽ ስለሆነ ብዙ ቦታ ላይ ስሯሯጥ ብታይም እንዲህ ዘፈን አውጥቶ ሰው ጋር አድርሶ የሚባል ግምት አይሰጠኝም ነበረ። ግን እግዚአብሔር የተመሰገነ ይሁን። ያቺን ዘፈን ከለቀቅኩ በኋላ ሰው color ያምራል የሚል አስተያየቶች ምናምን ሰማ ማለት ነውና አንዳለኝ አንዳለኝ አንድ ሰው ልቤን የማውሰው ከልቤ ከልቤ ልብ በልታ አንጀቴን ወስዳ ይቺ ልጅ ይቺ ልጅ ይቺው ናት የሬጌው ስልት ያላት ዳጊ ሬጌ። ይቅርታና ዳጊ ሬጌ የተባልኩት በሷ ስራ ነበረ። መጀመሪያ ሬጌ ስለነበረች ስራዋ ዳጊ ሬጌ አሉኝና በቃ የሚገርም አቀባበል ነበረ በሰዓቱ በየሰፈሩ ሲሄድ። ያው ሀገር አቀፍ ባይሆንም እውቅናዬ በሰዓቱ ሰፈር አቀፍ ስለነበረች፣ ሰፈር አቀፍ ማለት ደግሞ ያደግሽበት ነው። ከዚህ በፊት በትምህርት ቤት የሚያውቅሽ ልጅ ቀይር ያደርግና ዘፋኝ እኮ መባል ሲጀመር okay ተቀባይነት ማግኘት ይችል ይሆን እንዴ ብዬ አንድ ሁለት መሞከር፣ ሰዎችን ደግሞ እያሳደዱ አግኝቶ ማማከር ሲጀመር ይሄ ነገር አይሆንም፣ ይሄን ጣል፣ ይሄ ነገር ነው የሚሆን፣ ይሄን አንሳ የሚባሉትን ሀሳቦች መለዋወጥ ስንጀምር ራሴን ማግኘት ያለበት ቦታ አገኘሁ ማለት ነው።
እንደኔ እንደኔ ማንስ በቀር ከኔ ሚሆናላት ወይ ለፍቅር ከዚህ በላይ?
ንገሯት ሀሳቡ ለኔ እኔ ገለጽኩት ለመወዳት አንድ ግለሰብ ነው። ቲክቶክ ላይ እና የተለያዩ ማህበራዊ ገጽ ላይ ግን ለእናቶቻቸው ስለ ሀገር ፍቅር የሀገራቸው ሰላም እንደናፈቃቸው ብቻ ብዙ ሀሳብን ይገልጻል። Normal ናፍቆት ላይ ብቻ ነው እና እንትን የሚሉት። ያው ቴዲ አፍሮ አትመጪም ወይ ኢትዮጵያ እንዳለው እኔ ደግሞ ንገሯት ናፍቃኛለች ነው ያልኩት። ልቤ ገብታ ናፍቃኛለች እኔ በሉ ንገሯት ይራባታል አይኔ ዘመን ቢለወጥ ብትለይ ዓለሜ ልቤ አይረሳትም ደሟ አለ በደሜ። ንገሯት ናፍቃኛለች እኔ፣ ንገሯት ናፍቃኛለች እኔ፣ ንገሯት ናፍቃኛለች እኔ፣ ንገሯት ናፍቃኛለች እኔ። እኔ ብዙ ጊዜ የሚያሳቅቀኝ ይሄ challenge የሚለው ጥያቄ ነው። ማለት challenge ተብሎ ከተጀመረ የትኛውን ልናገር ነው? ሙዚቃ ሰራለሁ ብዬ ስቱዲዮ ባዶ ሆዴን አድሬያለሁ። ማላቅበት ሀገር በአዲስ አበባ ሀገር ላይ በጣም ነው የተንከራተትኩት። በጣም ሞራሌ ተጎድቷል። ከመድረክ ላይ mic ተቀምቼ ሂድ ተብያለሁ። ግጥምና ዜማ ይዤ ሄጄ እንደዚህ አይቶት ከእድሜና ከቁመቴ ከቅጥነቴ ጋር አስተያይቶ አይሆንም ተብያለሁ። እያለቀስኩ ማልቀሴን ለማንም መናገር ያልቻልኩበት አጋጣሚ አለ። የትኛው ነው challenge የሚባለው? Already ብወጣበት ሁላ ብዬ የማስብበት ጊዜ ተፈጥረዋል። በእነዚህ መካከል futurity የሚባል ነገር ወይም ደግሞ ተስፋ የሚባለው ነገር ስላለ እንጂ challenge ተብሎ ሊነሳ የሚችል የለም። ሁሉም እስካሁን ድረስ አሁን እስካለሁበት situation ድረስ አሁንም ያለሁት challenge ውስጥ ነው ያለው። በትንሹ 10 ወደ 10 የሚደርሱ ስራ ሰርቶ፣ አንድ ስራ ሰርቶ ዓለምን ድብልቅልቅ የሚያደርግ ሰው አለ። እንደነዛ ሰው ባይሆን የነሱን ግማሽ አለመታወቅ መቻል በራሱ challenge ብቻ አይደለም። ይሄ ተስፋ አስቆርጦ ሁሉ ነገር ትቶ ሌላውን ሰው እንደዚህ አይነት ነገር እንዳትሞክር የሚያስብል ነገር ነው። ይሄን ነገር ላለ ማለት መሞከር በቻሉ አዲስ ቀን ይመጣል፣ ይሄ ቀን ያልፋል የሚል ነገር ማሰብ በራሱ challenge ነው። ሀሳቡን ማምጣት፣ እዛ ሀሳብ ላይ ጸንቶ መቆም በራሱ challenge። ምን አለፋን የሆነ ነገር ለመስራት መሞከር በራሱ challenge ነው። እዚህ challenge ከ challenge ጋር አብሮ ይመጣል ተገልብጦ ማለት ነው። እኔ ይሄን ነው የማስበው። Already ዳግማዊ ወይም ደግሞ ዳጊ ቦይ ተብሎ ቢጠየቅ ከ2002 አንስቶ እስካሁን ድረስ ሌላ ሰው ቢና በትንሹ ቢጠየቅ ያ ዝም ብሎ የሚለፋው ልጅ ነው የሚባለው። እና የትኛው መናገር እንዳለብኝ ራሱ አላውቅም። አንዳንድ ጊዜ ምን አስባለሁ መሰለሽ፣ ብዙ ጊዜ ለመራመድ የሚሞክር ሕፃን ደጋግሞ ይወድቃል። ድንገት ራሱን እያጠነከረ ይሆን ብዬ አስባለሁ። አንዲት የምትታወቅ እንስሳ አለች። ልጇን እንደወለደች ወደ ግንድ ትጥለዋለች። ያ እንስሳ ሄዶ ቧጦ ከያዘ ይህ ልጅ የማደግ ተስፋ አለው። ድንገት እኔም እንደዛች እየተጣልኩኝና ለመያዝ እየተፍጨረጨርኩ ሊሆን ብዬ ማስባለሁ። ወይም ደግሞ ድቅድቅ ብሎ የጨለመው ፍክት ብሎ ሊበራም ሊሆን ይችላል። እየወዳደኩኝ ያለሁት ደግሞ እንደጠናክርም ሊሆን ይችላል ብዬ ነው የማስበው። ግን አንድ ነገር ግን አስባለሁ። ምንም ሆነ ምንም መጨረሻችን ሞት አይደል? ሞት እስካልመጣ ድረስ፣ እስካለውኝ ድረስ መልፋቱ አንዱ የስራ አካል አድርጌ ነው የምቀበለው። ድካሞች ሁሉ የስራችን ባህሪና አካል ናቸው ብዬ ነው የማስበው። ስለዚህ አንድ ቀንም ራሴን እየለፋሁ ነው እየደከምኩ ነው ብዬ አላስብም። ግን ምን ገጠመ ምን ችግር አለ ሲባል ችግር የሌለው መፍትሄ የለም። ሁሉም ችግሮች መፍትሄ አላቸው። ሁሉም መፍትሄዎች ችግር አላቸው። ያ ነው ሰኞ ተብሎ ማክሰኞ ነው የሚባለው። ለዛ የሆነ ቀን ስኬት ላይ ደርሼ የምፈልገው ጫፍ ላይ ስወጣ ወደ ታች ሳይ እያንዳንዱ የረገጥኳቸው ነገሮች የኔ ሊሆኑ ይችላሉ ብዬ ነው የማስበው። ለምሳሌ መሰላልን እናያለና እየረገጥናት ነው የምንወጣው። እየረገጥን እንወጣለን ማለት እየያዝን እየረገጥን ስንመለስ ግን የያዝናት እንደምንረግጥ መርሳት የለብንም። የምንይዘው ነገር ከሌለ የምንረግጠው ነገር እናጣለን፣ መውረድ አንችልም ማለት ነው። አንዳንድ ሰው መሰላሉን ከታች አንስቶ ወደ ላይ ይሄዳል፣ ጫፍ ላይ ነው የሚሆነው። ወሬው ውረድ ቢባልስ ይዞት የወጣ ነገር የለም። እስካሁን ድረስ እየለፋሁ ያሏቸው ልፋቶች እየያዝኳቸው ይመስለኛል። እንደ መሰላል ስወርዳቸው የያዝኩትን ነገር እንደመተማመን ረገጥ አድርጌ የምወርድባቸው ማለት ነው። ተመልሼ ስወርድ ራሱ አልፈጠፈጥም ብዬ ነው የማስበው።
ሀበሻ ነሽ የአገሬ ልጅ፣ ደስታሽ ደስታዬ ተጫወች እንጂ፣ ደስታሽ ደስታዬ ተጫወች እንጂ። ሀበሻ ነሽ የወንዜ ልጅ፣ ሳቅሽ ሳቄ ነው ተጫወች እንጂ፣ ሳቅሽ ሳቄ ነው ተጫወች እንጂ።
አንድ እናት ለምን አንድ እናት የኔን እናት ያዝ መንገድ ጠርጋ ምናምን ምናምን ተፍ ተፍ ብላ በጣም ተቸግራ ሰው እየገላመጣት ምናምን ነገር ትንሽዬ ምግብ ታበስላለች እና ቤት ታቀርብልሻለች። ያችን ነገር ከበላሽ በኋላ እጅሽን እየላሽ አመሰግናለሁ ብለሽ እቀፊያት። አለቀ። That's final። ለፍቼ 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 ድክም ብዬ፣ እውነቴን ነው የምልሽ፣ ፈቷት የሚለውን ስራ በተለይ ለፋፍ በቃ በጣም ብዙ ሰው አስጨንቄ ሰርቼ ህዝብ ጋር ሳደርስ ከኔ በላይ እነሱ ተነፈሱ ማለት ነው። ይሄ እኮ የአልበም ስራ ነው፣ ይሄ እኮ የሚገርም ግጥም ነው፣ ይሄ የሚገርም ስራ ነው፣ ለምን ፊልም ማጀቢያ አትሰራልም ተብሎ ሲቀርብ ከዚህ በላይ ልደሰት የምችልበት ምንም አጋጣሚ አግኝቼም አላውቅም። የልፋትሽን ውጤት የግድ ዓለም መመስከር የለበትም። የሆነ ሰው ግን ሙሉ ለሙሉ ሲዋጥለት ስታይ ደስ ይለኛል። ብዙ ጊዜ ደግሞ እንደዚህ ገጥሞኛል። በሐዋሳ ከተማ አስተዳደር፣ በሲዳማ ብሔራዊ ክልላዊ አስተዳደር፣ በደቡብ ክልል በሁሉም ዘንድ ተቀባይነት አግኝቼ የህፃናት፣ የሴቶች፣ የእናቶች የሁሉንም ግጥምና የዜማ የተለያዩ ወደ ሰባት የሚሆኑ ግጥምና ዜማ ለፌዴራል አቅርቤያለሁ። ለህፃናት የተለያዩ choreography እንዳልኩሽ ዳንስም ስለማልሰለጥን በነዛ ሰርቼ አቅርቤያለሁ። ለምን ብለሽ እነሱን ብትጠይቂያቸው ስለሚችል ይላሉ። ስለዚህ ለእኔ ትልቁ satisfaction የሰሯቸው ነገሮች በጠቅላላ አልጣሉኝም። በድፍን ኢትዮጵያ ባይሆንም በአንድ ሰው ግን በድፍን ልብ እንድቀበል ስለሚያደርጉኝ ብዙ ጊዜ ደስ ይለኛል። ሴት ሴት ናት፣ ሴት ሴት ናት፣ ሴት ናት፣ አዎ ሴት ናት፣ ሴት ሁሉን ችላ ሴት ሆና ጥላ ሴት የምትጸና ሴት ለኛው ብላ ሴት ምሰሶ ናት ለአገር ሰንደቅ ትሁን ድንበር አይናችን ናት ሴቷ ብርሃን የምድሪቷ። ስለ መከላከያ አንድ ስራ ሰርተናል። ግጥምና ዜማ ዳግማዊ ወልደማርያም። በነገራችን ላይ ሁሉም እንደዛች እንደ ምስኪኗ ሴት ያለውን ነው የሚያዋጣው።
ለመጽዋት እንደሰጠችው ሴት ሁላችንም እንደዛ ነው የምናደርገውና እንዳልኩሽ ነው። ህፃናትን choreography አሰርቼ የህፃናት መዝሙር ሰርቻለሁ። ትልልቅ መድረኮች ላይ መድረክ ስለምመራ በምመራበት ሰዓት ላይ የራሴ without payment እንደዚህ አይነት ነገሮችን እንሰራለን። የደም መለገስ፣ የተለያዩ ፕሮግራሞች እንትን ሲሉ ፊት ለፊት እንገኛለን። እንደዛ እንደዛ በማድረግ አስተዋጽኦ እናደርጋለን። ምንጠይቀው ጥያቄም ደግሞ አይኖርም። ለሀገር ሲባል እሺ ነው። ከዛ በኋላ ያለውን ነው። ከዛ ጥያቄዎች ራሱ ከእሺ በኋላ የሚመጡ ናቸው። በእኔ በኩል እኔም ዳጊ ዳንስ ሾው የሚባለው team ም የሚያደርገው እንቅስቃሴ ይሄ ነው። ከመጀመሪያው አንስቶ እስካሁን ድረስ ቅስቀሳዎች ምናምን የሚባሉ የተለያዩ፣ አሁን ለምሳሌ speaker ሲያስፈልጉ speaker እናቀርባለን። ለሀገር ነው ሲባል ከኔ ምን የሚጠበቀውን ነገር በማድረግ አለው እስካሁን ድረስ አለው እያደረግን እየሰራን ነው። የዛሬ 2 ሳምንት በፊት ነው ለሀገር አንድ ስራ ሰርታ አቅርብ ተብዬ በአንድ ሌሊት ነው ግጥምና ዜማው የሚያለቀው። እግዜር እድሜ ይስጠው አቀናባሪ ብሩክ ሳሙኤል ነበረ። እሱም አዳር ቁጭ ብሎ ሰርተን ሌሊት ወጥተን ህዝቡን ቀስቅሰን ከህዝቡ ጋር አቅማችን እዚህ ድረስ ስለሆነ ማለት ነው ይሄን ነገር እያደረግን ያለ ነው። በሀገር ሁሉም ሰው ይደምቃል፣ እንደ እናት ጉያዋ ይሞቃል። ተደፍራ ክብሯን ከገፈፏት ያኔ ነው የለልጇ የሞት ሞት። እኛ እንቆማለን፣ ቆመን እንጸናለን፣ ለአገራችን ሰላም ወደን እንዘምታለን። እኛ እንቆማለን ለኢትዮጵያ ብለን ለመከላከያው የጎን ብርታት ሆነን። ኢትዮጵያ ታፍራና ተከብራ እንድትቆይ ዘላለም ዘብ እንቁምላችን በአንድነት ለሰላም። ኢትዮጵያ ያላት ጀግና ልጇ በድንበር ሲታገል በድጋፍ በልማት አለሁልሽ እንበል። እኛ እንቆማለን ለሀገራችን ብለን ለመከላከያው የጎን ብርታት ሆነን። ለሀገር ማለት ለሀገር ፍቅር ለመግለጽ ቃላት ቢኖር ማንም እየሄደ አይሞትም ነበር። ማንም እየሄደ በድንበሩ አይሞትም ነበር። ቃላት ሲያጣ ነው እየሄደ የሚሞተው። I have no word for my country። ቃላት የለኝም ማለት የምታወዳድሪው ነገር የለም። መሬት ዞር ብትል ሰው የት ይኖራል ወይም የት ይቆማል እንደማለት ነው። አንጃ እንጃ አልችልም። ከሀገሬ ወጡለት ሁለት ሞት፣ ባዳ የሆኑለት ሁለት ሞት፣ እሷን ካዱለት የሞት ሞት። አትጠይቂኝ እኔን ስለ ሀገሬማ፣ አትጠይቂኝ ቅር ስለ ኢትዮጵያማ፣ ምን ሊረባኝ ብለሽ ለቃላት ብታማ፣ በምን ልግለጽ ብለሽ ከዚህ በላይማ፣ ከሀገሬ ወጡለት ሁለት ሞት፣ ሀገሬ ካዱለት ሁለት ሞት፣ እሷ የፈረሰች ለት የሞት ሞት። ብችል አሁን የመጣልኝ ሀሳብ ይሄ ነው።
ለውዲቷ ለእናት ኢትዮጵያ አጥብቄ ታጥቄ የምሰዋላት ነኝ እኔስ ለአገሬ።
እዚህ እንድደርስ ወልዳችሁ እችን ዓለም ላሳያችሁኝ፣ ዛሬ በህይወት በአጠገቤ ባትኖርም አባቴ ወልደ ማርያም እወድህ ነበር፣ አንተም ትወደኝ ነበር። አሁን አትወደደኝ። እናቴ አሁንም አለሽ፣ በእኔ ደስ ይበልሽ ሁሌ። ጓደኞቼ እስከ ዛሬ አላፈራችሁብኝም፣ አላሳፍራችሁም። እየወደቅኩ ታዩኛላችሁ፣ ስነሳም ታዩኛላችሁ። ከኔ ብዙ ትማራላችሁ፣ ከኔ ብዙ ታያላችሁ። ከምስጋና ጋር አንድ ላይ ላጠቃልል። ሀገር ይኑራችሁ፣ ሀገር ይኑራችሁ፣ ሀገራችሁ እንዳትነካ። ስለሰማችሁኝ በጣም ነው የማመሰግነው። ዳጊ ዳንስ ሾዎች ወዳችኋለሁ፣ አመሰግናለሁ።
ክብሬ እናት ሀገሬ የኔ መመኪያ፣ አንቺው ነሽ ኢትዮጵያ መከታ ጋሻዬ ፍጹም ጥላ ከለላዬ።